ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን። እንግዲህ እህቶቼ እንደ ቀጣው ሶስተኛው ክፍል 3 ብየዋለሁ። በእኔ በኩል part 3 ው ጀምሯል። እንግዲህ እነ ሩታዬ በሰላም ያው እንዳያችኋት ከዛ ሁሉ ወጥታ ራሷን አውቃ ወደ ቤቷ ተመልሳለች። እኔ በጣም ነው ደስ ያለኝ። ዋናው ወደ ቤቷ ሰው ነን፣ ያው የሚመጣብንን ነገር ደግሞ አልሐምዱሊላህ ብሎ መቀበል ነው። ለምን በዛውም መቅረት ስላለ ማለት ነው። ፈጣሪያችን ማመስገን ነው። እንግዲህ ሩታ ቤቷ ቀርባለች። እንግዲህ prank ያረጋት ልጅ መጨረሻው ያው prank ኡ በአስደንጋጭ ሁኔታ ቢጠናቀቅም ካሜራ ማኙም እሱ ካሜራ የሚያነሳውም ልጅ ቀርቧል። ያው እንግዲህ ይቅርታ ብለው፣ ይቅርታ አድርጊልን ብለው ይቅርታቸውን ተቀብላለች። ሶስቱም ይቅርታ ጠይቀዋል። እንደሰማችሁት አብርሽም ይቅርታ ጠይቋል። ለምን ሶስቱም ተመካክረው ነው የ prank እንዲሰራ የተደረገው ማለት ነው። እንግዲህ ልጆቹ እንዳሉት እኔ በዚህ መልኩ መታወቃችን በጣም አዝኛለሁ፣ ይሄ ይፈጠራል ብዬ አላሰብኩም ነበር ያለው። እዚህ ጋር ደግሞ ልጁ ጋር አንፈርድም ታውቃላችሁ ቶቼ ስለ prank አላውቅም አለ። የመጀመሪያ ጊዜ ነው አለ። ስለ prank የማያውቁትን ደግሞ ልጆች መጀመሪያ አብረሽ ማስጠንቀቅ ነበር ወይ ሩታን እንዲህ prank አይነገርም ሲሰሩ፣ ግን እንግዳ የሚመጣ እንግዳ ካለ እንደው የሆነ ነገር እንኳ አሽቶ እንድትረጋጋ እንዳደነግጥ ማለት ነው። የሆነ ነገር ፈጥሮ ማሳወቅ ነበረበት። ይቺ ልጅ ስበብ ስላለባት፣ ስበብ ስላችሁ ከአሁን በፊትም ስለወደቀች፣ እንዲህ አይነት ሰው ደግሞ በሆን ድንጋጤ እህቶች የሚችልና የማይችል አለ። አንዳንዱ ራሱን የሚስት አለ። በድንጋጤ ብዛት ብዙ ደም ግፊቶች ይመጣሉ፣ ብዙ ነገር ይመጣል። ግን ይሄ ከመሆኑ በፊት እዚህ ጋር አብርሽ ነው ስህተተኛው። እንደዚህ ነገር ካለባት መጀመሪያ ካወቀ ጥንቃቄ ማድረግ ነበረበት። ያው እንግዲህ ይሆናል አላሉም እነሱም ከሆነ በኋላ የተፈጠረው ነገር በጣም አዝነዋል። እውነት ጸጽቷቸዋል። አላሰብነውም አሉ እንደዚህ ይሆናል ብለን በምንም በምንም ሀሳብ፣ ለምን ሁልጊዜ prank ስለሚያደርጉ እንደዛው መስሎን prank እንስራ ብለን ተመካክረን ነው ሶስታችን አሉ። ራሱ ቤተሰቦቻችሁ አሉ፣ ቤተሰቦቻቸው የእነ ሩታ አድናቂ ደግሞ እህቶቼ እኛም ሰው ነን። አንድ ሰው ለማስቀየም፣ ሰውን ቅስም ለመስበር፣ አንገትን ለማስደፋት አንቸኩል። አንድ ሰው መጀመሪያ አንድ ነገር ከመፍረዳችን በፊት ማዳመጥ አለብን። አሁን ምንድነው ያሉት? ሁሉም አይደለም፣ አንዳንድ commentator ኦች ከእንዴት እሷ እንደዛ ወርቃ ራሷን ስትስት ካሜራ እንዴት ታቀርጻለህ? ካሜራውን አታቆምም ነው ወይ የተባለው። ይሄ ልጅ ደግሞ እሷን ሲቀርጽ ደስተኛ ሆኖ አይደለም። አሁንም ተረዱ፣ እዚህ ጋር prank መስሎታል። ነገራችሁ prank ነው። ይሄ prank ያሳስታል እንዳልኳችሁ። Prank ሲጀመር መጥፎ፣ እኔ ምንም ድሮም አልወደውም። እንደ prank መስሎታል። ሰርቶም በያት prank የሚያደርጉ ያያል፣ ያ መስሎታል ልጁ። በኋላ ነው በዛው ስቀር ነው ራሷ መሳቷ የእውነት መሆኑ እርግጠኛ ሆኖ የደነገጠው። እዛ ላይ አንዴ ቀረጣ ስለጀመርን አለ። ልክ ነው። እዛ ላይ ቢያቋርጠው ቤተሰብ ድራማ ነው፣ prank ነው፣ አውቆ ነው፣ ግማሹ አውቆ ነው ሊሉ ይችል ነበር። ቀጣው ባያሳዩ ማለት ነው። ግማሹ prank ነው ሊሉ ነበር። ያ ደግሞ እንዳይሆን ትክክለኛው መረጃ ህዝቡ እንዲያውቅ ብሎ ነው ልጁ ቀጥታ ከሶስተኛ ቀናቸው ተከታታይ ያቀረበው። ለምን ህዝቡ እውነቱን አውቆ እንዲረዳ ብሎ ነው ተናገረ። ስለዚህ እዚህ ላይ ደግሞ commentator ኦች comment ለመስጠት ሳንረዳ በደንብ ሳናዳምጥ አንቸኩል እህቶች። ልጁ ምንም ጥፋት የለውም። እሱም ደንግጧል። ለጥፋታቸውም ይቅርታ ጠየቁ። ይሄ አሁን እኛ YouTuber አዲስ የሚከፍትና የቆየ አንድ አይደለንም። አዲስ የምንከፍተው ምን እንደሚደረግ፣ አጫጫኑ እንዴት ነው እንዴት ነው ብዙ ነገር ጠይቀን ያወቅ ነው። ይሄም ልጅ prank የመጀመሪያ ነው አለ። ስለዚህ የመጀመሪያው prank ደግሞ በሌሎች ዩቲዩበሮች ላይ ሲያይ እሱን ራሱን ነው የሰራው ልጁ፣ ምንም ጥፋት የለበትም። ሩታ ደግሞ መጀመሪያ መውደቋ እንደዚህ የሚያረጋት ይኑርባት አይኑርባት አያቅም። ሲቀጥል ደግሞ ሩታ ቀይቱን ጥቁር በሚዲያ እንጂ የሚያውቃት ቀርቦ እንደነ ረሙ እንደነ ቶፊቅ አልተዋወቃትም። ስለዚህ ልጁ ላይ አትፍረዱ አንዳንዶች ማለቴ ነው። በቃ እንዴ የተፈጠረ ዋናው ልጅቱ በሰላም ለቤቷ ማብቋቷ ነው። ሩታ በጣም ደስ ይላል እውነት። እኔ ራሱ በጊዜው አስደንግጣ ያሳዝናኝ ነበር። ነገ እኛ ነገም የሰው ልጅ ነን። ነገ ዛሬ አሁን ታይተን አሁን ምን እንደሚፈጠር ለነገ ምን አይነት ዋስትና ለነገ መድረሳችን ማምሸታችን መዋላችን ማደራችን የምናውቀው ነገር የለም። ምን እንደሚያጋጥመን ስለወጣን ወይ እንመለሳለን ወይ አንመለስም፣ ስለተኛን ወይ እንነቃለን አንነቃም። ይህ የሚያጋጥም ነገር ነው። ዋናው ደግሞ በሰላም ድና እቤቷ መመለሷ ነው። በጣም ደስ ይላል። እንደዛም ሆኖ ግን አሁንም ገና ናት፣ አቅም አንሷታል። ግን ደህና ናት፣ ግን ገና ናት፣ አቅም አንሷታል። በጣም አቅም አንሷታል። በእኔም አሁን ሁላችሁ አንዳንድ አሁን በሽታ ትንሽ ራሴን ወይ እንደዚህ ከአቅም ስለሌለኝ እኔም እንደዚህ ነኝ፣ ከተኛው እንደዚህ ነኝ። አንዳንዱ ይችላል፣ አንዱ አይችልም። ይሄ ምንድነው? የውስጥ ጉዳት ነው። እና እንግዲህ ልጆቹ እንዳያቸዋቸው ይቅርታቸውን ሩታዬም ተቀብላለች። አብርሽም ቅጣቱን ተቀብሎ እስከ አንድ ሳምንት ሩታ ከምኝታዋ ሳትነሳ በደንብ እሷ ያለችውን እየታዘዘ ሊሰራ ቃል ገብቷል። እና እውነት በጣም ደስ ይላሉ ልጆቹም። አንጀት እውነት ድንጋጤ በጣም ነው። አንድ እናንተ አያንጣው ለእሷም አያርግባት ለእነሱም አያንጣ። ይታያችሁ ይሄ ድንገተኛ ነገር በጣም እኮ አስቸጋሪ ነው። አስባችሁታል? እዛው ላይ ጸጥ ብትል የሚገቡበት ስቃይ ልጆቹ ራሱ እኔ እንጃ ራሱ እንደዚህ አይነት ነገር ሲመጣባችሁ ምን እናደርጋለን ብላችሁ በራሳችሁ ቦታ አሰቡ። ይችላል አንድ ነገር ብትሆን እነሱም እስር ቤት እሷም ደግሞ እንደዚህ ይታያችሁ። በጣም በጣም እኔ እንጃ እኔ ድራማ ፊልም ነው የመሰለ የሩታ ነገር prank ተብሎ እንዲህ አይነት ነገር መፈጠሩ በጣም ነው የሚያሳዝነው። አብርሽ ግን አሁንም ይቅርታ አድርጋልሃለች። አሁንም ቢሆን አብርሽ ጥንቃቄ አድርግ። እንደውም እኔ በራሴ በኩል ትናንትን በተለቀኩ ቪዲዮ ሩታ እንደውም ይቅርባ prank በቃ እንዲህ አይነት ሰው ወይም ያስደነግጥ ወይ ተመካክራችሁ prank ስሩ እንጂ እንደዚህ ድግ ዱብዳ እንደዚህ ራስን የሚያስት ነገር የምደነግጥ ከሆነ ቶሎ እንደምትወርቅ ከሆነ ችግር ነው። ሩታዬ ከሌላ ሌላ ስራ ከዚህ ከ prank ብትወጡ ጥሩ ነው ላለው እና እንግዲህ ሩታዬ በደንብ አድርገሽ የፈለግሽውን ነገር አብረሽን እየመረጥሽ የሚጠጣ የጁስ አይነት የምግብ አይነት በደንብ ታረሽ እስከ ሳምንት ድረስ። አንቺ ግን ያሳቀችኝ ቤተሰቦች የመጀመሪያ ጠለባቱ አጥሚት ነው። አጥሚት እንግዲህ እኔ የማውቀው ወይ ጉንፋን ወይ ላራስ ነው። እሷ ግን አጥሚት ወገቧን መጠገን ትፈልጋለች። እና በጣም ደስ ይላል እውነት። ለይቅርታም ለቤተሰቡም ይቅርታ ጠይቀዋል። እኛ ይቅርታችሁን ተቀብለናል። እኛም ሰው ነን እንሳሳታለን። ተሳስታችኋል። ደግሞ አላህ ሲልላችሁ ልጅቷ ተርፋለች። ተረጋጉ። አንዳንድ እንደዚህ አንዳንድ ነገር ያጋጥማል። በሰው ልጅ ላይ ያለ ነው ስህተት። ተምድላ በጣም ድናለች፣ ደስ ይላል። እና ግን እኔ አንድ ነገር የአብርሽት እውነት እንዴት እንደማደንቃት እስካሁን እኔ የሩታ እህትም ሆነ እናት ተብዬ አጠቃላይ ቤተሰብ ይቅርታ አድርጉልኝ ብቅ አላሉ። ለምን ትናንት በዛ ሰዓት ውጭ ያለ እንኳ የእሷ አድናቂ ተደናግጦ እንደዛ ሆኖ ያ እሱ ብቻው እንደዛ ሲሆን 24 ሰዓት ሙስተሽፋ ተኝታ ብቅ አላሉም። አሁንም አላላየኋቸውም። ምንድነው ነው እኮ እዚህ ጋር። ኧረ እህቶቼ መልስ ስጡኝ። እኔ የሩታ ቤተሰቦች ግራ ገብቶናል። እንዴ ይህን ያህል ልጃቸውን ይሄን ያህል እንዴ ቤተሰብ እኮ ትጣላላችሁ፣ ትጋጫላችሁ፣ ከቤትም ትባረራላችሁ፣ ትወጣላችሁ። ግን ለክፉ ቀን እኮ ቤተሰብ ልቦ ያልደነገጠ ቤተሰብ ምንድን ነው የምንለው? ምን አይነት ቤተሰብ ነው? እቺ ልጅ እኮ ከሞት ነው የተረፈችው። እንዴት አልመጡ? እኔ አሁንም ጥያቄ ሆኖብኛል እህቶቼ፣ እውነት እንደ የፈለገ ታጥፋ የፈለገ ልጅን ወይ ቤት አንጥቶ ወይ ተቆጥቶ መምከር እንጂ ማስመከር እንጂ በዚህ በክፉ ቀን ደግሞ ሲቀን እንደው ሌላው ቢቀር እንኳ ቤታቸው ወስደው እናት ታውቃላችሁ፣ የእናት ነገር እናት ከሌላው ይጨክን። እናትና አባት እኮ አይጨክኑብንም። እህት ወንድም ከሉ እናት አባት ግን አይጨክኑም። ለምን ግን የሩታ እናት እንደዚህ ጨካኝ ልጨክን ቻለች? እንግዲህ የራሷ የውስጧ ችግር ሊኖር ይችላል። ግን ቢሆንም እኔ እንጃ ይከብዳል። ልጅ ናት። 9 ወር ተሸክመው 4 ዓመት በወገባቸው አዝለው ነው እናቶች ያሳደጉን። የፈለገ ብታረግ ልጅ እንደዚህ በልጅ አይጨከንም። እንግዲህ ደግሞ ችግሩን እኛም እሷን በሰላም ትዳን ሩታዬ እስከ መጨረሻው በደንብ ደህና ሁነሽ በደንብ በአዲስ ስራ እንደምትመጭ እርግጠኛ ነን። እንግዲህ የቤተሰቦችሽ ነገር ደግሞ ቀስ እያለ እንግዲህ ወጥተው የሚናገሩት እንጠብቃለን። ግን በዚህ አጋጣሚ ይቅርታ አድርጉልኝ። እንጃ እኔ ቤተሰብ በዚህ ሰዓት በድንጋጤ ሰዓት እንደዚህ ችሊ ከሞት እንትን ተርፋ ብቅ ያላለ ቤተሰብ ለምንዶ አላቅም። እኔ አላቅም እህቶቼ፣ እኔ አላቅም። ጥዬ መልሱ ለእናንተ ለምን ግልጽም ለመናገር ችግሩን የውስጡን ስላላወቅኩ ዝም ብሎ መናገር ታውቃላችሁ ይደብራል። አልሙሂም እሷ እንኳን ተረፈች፣ ችግር የለም። እሷ እንኳን ተረፈች፣ ከምንም በላይ እንኳን ተረፈች ሩታዬ። አሁንም እስከ መጨረሻው ጥንቃቄ አርጊ። Prank የሚባል ጣጣችሁ ወደዛ ጣሉትና እነሱ ይስሩ። አንቺ ደግሞ ከዚህ ነገር ራስሽን አርቂ። በሌላ ስንት አይነት የሚሰራ ስራ አለ። በዛ ስራ ብቅ በይ። እና እንግዲህ የዛሬው ፍትፈታ ይሄን ይመስላል። ሀገሬ YouTube channel like፣ share፣ subscribe እያረጋችሁ ቤተሰብ ያልሆናችሁ የደወሏ ምልክት ተጫኑ። ቤተሰብ የሆናችሁ እህቶቼ ተባበሩ። ቅንነት ለራስ ነው። ለ share የደረሳችሁ ደግሞ share አርጉልኝ። እና እንግዲህ የዛሬው ስራ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ። Like share እየለየካችሁ like share እያረጋችሁ።